ከዛ submit የሚለውን click አደርጋለሁ። እንደምትመለከቱት confirmation number ሰጥቶኛል ማለት ነው። የ DV 2024 confirmation number ያለ ፓስፖርት ነው የሞላሁት። እንደምትመለከቱት ምንም ፓስፖርት አይጠይቅም የ2024 DV ሎተሪ። ሰላም ጤና ይስጥልን ውድ የተከበራችሁ የ YouTube channel ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው DV 2024 እንዴት ነው መሙላት ምንችል የሚለውን ከመጀመሪያው እስከ መጨረሻው የምናይ ይሆናል ማለት ነው። በ2024 የ DV ፕሮግራም የፓስፖርት ጉዳይ ተነስቷል ማለት ነው። ስለዚህ ፓስፖርት አያስፈልግም፣ ሁሉም ሰው DV ውን መሙላት ይችላል ማለት ነው። ስለዚህ አሁን አሳያችኋለሁ። ከዛ በፊት አስጠንቅቄ ምነግራችሁ ልጆች ካላችሁ እኔ እዚህ description ላይ የማስቀምጠው link ወይም ደግሞ እዚህ screen ኑ ላይ የምታዩት dvprogram.state.gov የሚለውን መሙላት አለባችሁ ማለት ነው። DV ው የሚጀምረው ከመስከረም 25 እስከ ጥቅምት 29 ሲሆን በፈረንጆቹ ደግሞ ከ October 5 እስከ November 24 ነው ማለት ነው። ስለዚህ በእኛ መስከረም 25 ማታ 12 ሰዓት አካባቢ ነው የጀመረው ማለት ነው። ስለዚህ website ኡን በትክክለኛው መንገድ ሙሉ። የተሳሳተ ቪዲዮ የሰሩ ልጆች አሉ ማለት ነው። ሌላ website ማለት ነው። Fake website ኦች ብዙ አሉ ማለት ነው። ስለዚህ comment ላይ የገባው እንደዚህ አይነት ቪዲዮን አጥፉት ወይም ደግሞ ትክክለኛ link አስቀምጡ ብዬ ጽፌያለሁ ማለት ነው። ስለዚህ ወይም ደግሞ ጉግል ላይ ትገቡና፣ ቀላል እኮ ነው። ጉግል ላይ ትገቡና እዚህ ጋር DV 2024 ብላችሁ search ታደርጋላችሁ። ይኸው መጀመሪያ ላይ የሚመጣ website dvprogram.state.gov የሚለውን click ታደርጋላችሁ። እንደምትመለከቱት አሁን website ኡ መጥቷል። ከትላንትና በፊት መስከረም 24 እና ከዛ በፊት በነበሩ ቀናቶች እነኚህ ፎርሞች የሉም። ለ DV 2024 የሚያስፈልጉ instruction ኦችን እዚህ ጋር ማንበብ ትችላላችሁ። ከዚህ በፊት ስለ DV የኔ ቪዲዮ ብዙ ሰው አይቶታል። እሱ ላይም ማየት ትችላላችሁ። Instruction ኦች፣ የፎቶ ጉዳይ፣ የትምህርት ደረጃችሁ ጉዳይ፣ የእድሜ ጉዳይ፣ ስማችሁ ከትምህርት ቤት document ኣችሁ ጋር ተመሳሳይ መሆን እንዳለበት ይሄ ሙሉ መረጃ እዚህ ላይ ማግኘት ትችላላችሁ። እሱን እየሞላው ላሳያችሁ፣ አላንዛዛባችሁ ማለት ነው። ስለዚህ ወደ ታች ከሄዳችሁ በኋላ የፎቶ ነገር እዚህ ጋር ማየት ትችላላችሁ። አሁን begin entry የሚለውን click ታደርጉታላችሁ። Click ስታደርጉት እዚህ ጋር captcha code ይመጣል። ይሄንን K6BASJ ወይም ደግሞ መሙላት የምትፈልጉ ልጆች ካላችሁ እኔ እንድሞላላችሁ description ላይ የቴሌግራም account ኤን comment ላይ pin አድርገዋለሁ። እዛ ላይ ገብታችሁ አናግሩኝ ማለት ነው። ወይም በስልክ ቁጥሬ መደወል ትችላላችሁ። Submit የሚለውን click አደርጋለሁ። ከዛ እንደምትመለከቱት ይሄ form ይመጣል ማለት ነው። ትክክለኛ የ DV form ይሄኛው form ነው። እሺ፣ አሁን በደንብ የሚያስፈልገውን እናያለን ማለት ነው። እዚህ ጋር last family name ይላል። Last family name የአያታችሁን ስም ነው የምጽፉት። ስለዚህ እኔ አሁን እዚህ ጋር ለማሳየት last family name ለምሳሌ አስገባው ማለት ነው፣ የአያቴን ስም ማለት ነው። ከዛ እዚህ ጋር first name የራሳችሁን ስም ነው። እዚህ ጋር አበበ አልኩ። ከዛ middle name ታስገባላችሁ። Middle name ማለት የ father ኣችሁን ስም ማለት ነው። ከበደ። የመጀመሪያውን ፊደል ካፒታል ብታደርጉ ወይም ደግሞ ሙሉ ለሙሉ በካፒታል ከጀመራችሁ በካፒታል፣ የመጀመሪያውን ፊደል ግን ካፒታል ማድረግ እንዳትረሱ ማለት ነው። ስለዚህ first name ከሌላችሁ ወይም ደግሞ middle name ከሌለ no ነው የምትሉ። ስለዚህ ሁሉም ሰው ስለሚኖረው ይህንን ትሞላላችሁ። Gender male ወንድ ነው፣ female ሴት ነው። ስለዚህ እኔ male የሚለውን click አደርጋለሁ። ከዛ birth date ይህንን በአውሮፓ ነው የምትሞሉት። ትክክለኛውን ቀን በአውሮፓ ትሞሉታላችሁ። ፓስፖርታችሁ ላይ ካላችሁ ፓስፖርታችሁ ላይ ያለውን ትክክለኛውን exact ወይም ደግሞ አንድ application convert የሚያደርግ description ላይ አስቀምጥላችኋለሁ የእኛን የ calendar አቆጣጠር ወደ አውሮፓ የሚቀይር ማለት ነው። ስለዚህ እኔ እዚህ ጋር ለምሳሌ የኔን ላስገባ፣ 07 07 ማለት መች ነው? በእነሱ ሐምሌ ወር ማለት ነው፣ July ማለት ነው። ከዛ day የተወለድኩበትን ቀን አስገባው። ዓመተ ምህረት እኔ መች ነው የተወለድኩ? 1991 መጨረሻ ወር ላይ ስለሆነ በእነሱ ስንት ይሆናል? 1999 ይሆናል ማለት ነው። ስለዚህ የት ነው የተወለድከው ይላል። እዚህ ጋር የተወለዳችሁበትን ቦታ ነው የምታስገቡት። አሁን የምትኖሩበትን ሳይሆን የተወለዳችሁበትን ቦታ እዚህ ጋር ከሌላችሁ click ታደርጋላችሁ፣ ካላችሁ ግን ትሞላላችሁ። እኔ ሐዋሳ አልኩት። እዚህ ጋር country where are you born ይላል። የተወለዳችሁበትን ሀገር ነው። ይሄን ቪዲዮ ያው በአማርኛ ስለሰራሁት አብዛኛው ሰው ኢትዮጵያን የተወለደው የተወለዳችሁበትን ቦታ። ስለዚህ እዚህ ጋር country of eligible for the DV program፣ ይሄኛው ኢትዮጵያ ውስጥ ካላችሁ፣ አሁን የምትኖሩበት ሀገር ሆናችሁ DV ውን የምትሞሉ ከሆነ ምን የምትነኩት ነገር የለም፣ yes ብላችሁ ነው የምታልፉ። ሌላ ሀገር ካላችሁ ግን no ብላችሁ አሁን ያላችሁበትን ሀገር ትመርጣላችሁ ማለት ነው። ስለዚህ ሌላ ሀገር ለምሳሌ ሌላ አረብ ሀገራቶች ላይ ካላችሁ፣ ኢትዮጵያ ተወልዳችሁ ሌላ ሀገር ሆናችሁ DV ውን የምትሞሉ ከሆነ ይህን ትመርጣላችሁ። Yes ብላችሁ ታልፉታላችሁ። እሺ፣ internet photograph ይላል። አሁን መጀመሪያ የፓስፖርት ቦታ ነበር። እዚህ ጋር ፓስፖርት ተነስቷል እንደምታዩት። አሁን ደግሞ ምንድነው? ፎቶ ነው የምናስገባ። ፎቶ እንደምትመለከቱት የዲቪ ፎቶ እዚህ ጋር 60 ሲባዛ በ60 ትክክለኛ size ፎቶ ቤት ሄዳችሁ ወይም ደግሞ ካልሆነን እኔን አናግሩኝ፣ ፎቶአችሁ ላኩ። ፎቶ የመድረስና ያለመድረስ ሁኔታውን ይወስናል። ስለዚህ የፎቶ size ይሆናል አይሆንም የሚለውን or ቴሌግራም ላይ አናግሩኝ፣ ፎቶ ላኩና size እኔ ቆርጬ እልክላችኋለሁ ማለት ነው። ስለዚህ choose new photo፣ ትክክለኛ ፎቶ ነው የምታስገቡት፣ shadow የሌለው ትክክለኛ ፎቶ የመድረስና ያለመድረስ ሁኔታውን ይወስናል ማለት ነው። ስለዚህ እዚህ ጋር mailing address፣ maybe በፖስታ ቤት የሚላክላችሁ ሌላ document ካለ ይሄን የምትሞሉበት ይሆናል። Address ምናምን እዚህ ጋር አያስፈልግም። Optional ማለት መሙላትም አለመሙላትም ትችላላችሁ። ይህን ዘለልኩት። Address line 1 ብትሞሉት ኢትዮጵያ ሐዋሳ አልኩ። ፖስታ ሳጥን ግዴታ አይደለም፣ ካላችሁ የሰው ትሞላላችሁ ማለት ነው። ስለዚህ እዚህ ጋር address line 2 ም ይሄም optional ነው፣ አያስፈልግም፣ ዘለልኩት። City ይሄ ያስፈልጋል። City ሞላው ይኸው። ከዛ እዚህ ጋር country እና አሁን የምትኖሩበት ኢትዮጵያ ሐዋሳ ትላላችሁ፣ or ደግሞ ኢትዮጵያ አዲስ አበባ፣ ኢትዮጵያ ባህር ዳር የምትፈልጉትን። Postal code 00ን በሉት። ከሌለ ማታውቁት ከሆነ ያላችሁበትን ሀገር ለምሳሌ ሐዋሳ፣ አዳማ፣ ሌሎች ሀገራቶች postal code የላቸውም። ስለዚህ 40 ታስገባላችሁ። አዲስ አበባ ከሆናችሁ 1000 ነው የምታስገቡት። ስለዚህ እኔ 1000 አስገባው፣ ምክንያቱም ሐዋሳ የለውም፣ ዜሮ ላስገባው። አዲስ አበባ ከሆናችሁ ነው፣ ከላይ ሐዋሳ ብዬ ስለሞላው ማለት ነው። City ይላል። City ካሉት ሀገራቶች ትመርጣላችሁ። ኢትዮጵያ ሚል አሁን እየኖራችሁበት ያላችሁበት ሀገር የት ነው? ኢትዮጵያ ነው። ስዊድን ከሆነ ስዊድን፣ ሳውዲ አረቢያ ከሆነ ሳውዲ አረቢያ ብላችሁ ትሞላላችሁ ማለት ነው። እዚህ ጋር phone number ነው። ይሄ optional ነው። ስልካችሁን መሙላትም አለመሙላትም ትችላላችሁ። እኔ ላስገባ 0942 45 51 የዩቲዩባችንን አስገባን ማለት ነው። ስለዚህ እዚህ ጋር email address ይላል። Email address ታስገባላችሁ ማለት ነው። እኔ email address አስገባው። ይሄኛው ግዴታ የሚያስፈልግ ነው፣ optional አይደለም ማለት ነው። ስለዚህ ከላይ የጻፋችሁትን ኢሜል ከታች B ላይም ትደግሙታላችሁ። ስለዚህ አንዳንድ መረጃዎች ሲኖሩ በኢሜል ነው የሚላክላችሁ ማለት ነው። እሺ፣ እዚህ ጋር 12ኛ ደግሞ ምንድነው የሚለው? የትምህርት ደረጃችሁ አሁን ያላችሁበት primary school። እዚህ ጋር አስጠንቅቄ የምነግራችሁ ነገር ቢኖር DV ውን መሙላት የምትችሉት 10ኛ ክፍልና 10+2 ወይም ደግሞ 12ኛ ክፍል ከጨረሳችሁ ነው። ከዛ በላይ ያላችሁ ሰዎች ወይም ደግሞ 10ኛ ክፍል ጨርሳችሁ የ2 ዓመት የስራ ልምድ ካላችሁ ነው DV ውን መሙላት የምትችሉ። ስለዚህ እኔ ዲግሪ ስላለኝ ዲግሪን ጨርሻለሁ። ዩኒቨርሲቲ degree የሚለውን መረጥኩት ማለት ነው። 13ኛ ምንድን ነው የሚለው? አሁን ያላችሁ የጋብቻ ሁኔታ እንዴት ነው? Okay፣ ካገባችሁ ምንድነው የምትሉት? እዚህ ጋር ሁለተኛውን ነው የምትመርጡት ማለት ነው። ሁለተኛውን ነው የምትመርጡት። ካላገባችሁ ይህን ትመርጣላችሁ። ስለዚህ እኔ አላገባው የሚለውን መረጥኩ ማለት ነው። እዚህ ጋር ሌሎች ዝርዝሮች አሉ። Maybe ከፈታችሁ ሌላ ሌላ process ኦች ካለ እዚህ ጋር የምትሞሉት አለ። አግብቻለሁ ካላችሁ በኋላ ሌላ option ያሳያችኋል ማለት ነው። የትዳር አጋራችሁን ስም፣ እድሜያቸውን፣ ሙሉ ነገሮቹን የሚያስሞላ ሌላ form ድጋሚ ስለሚያመጣላችሁ እሱን ትሞላላችሁ ማለት ነው። እኔ መጀመሪያው መረጥኩ። ከዛ number of child የለም፣ ይሄ 0 ሞላው ማለት ነው። ከዛ continue የሚለውን click አደርጋለሁ። Continue አልኩት። Yeah፣ እንደምትመለከቱት የሞላሁት ፎርም ልክ መሆኑን አለመሆኑን ያሳያል። እዚህ ጋር ፎቶግራፍ ተቀብሎኛል፣ ልክ ነው አለኝ። አድራሻዬም ልክ ነው። ሙሉ ነገር ታጣራላችሁ ማለት ነው። ስለዚህ በጥንቃቄ እንደዚህ ነው መሙላት ያለባችሁ። ከተሳሳታችሁ go back to part one፣ ወደ መጀመሪያ ወደ part one ትሄዳላችሁ። ከዛ submit የሚለውን click አደርጋለሁ። አረኩት። እንደምትመለከቱት confirmation number ሰጥቶኛል ማለት ነው። የዲቪ 2024 confirmation number ያለ ፓስፖርት ነው የሞላሁት። እንደምትመለከቱት ምንም ፓስፖርት አይጠይቅም። የ2024 ዲቪ ሎተሪ እንደምትመለከቱት confirmation number ሰጥቶኛል ማለት ነው። የዲቪ 2024 confirmation number ያለ ፓስፖርት ነው የሞላሁት። እንደምትመለከቱት ምንም ፓስፖርት አይጠይቅም የ2024 ዲቪ ሎተሪ። ስለዚህ confirmation number ሰጥቶኛል። ይህንን confirmation number copy ታረጉትና ቴሌግራማችሁ ላይ የማይጠፋበት ቦታ or ደግሞ ስልካችሁ ላይ save ታደርጋላችሁ ወይም ደግሞ screenshot ማለት ነው። ስለዚህ በስልካችሁም በቀላሉ እንደዚህ መሙላት ትችላላችሁ። እንዲሞላላችሁ የምትፈልጉ ልጆች contact አድርጉኝ፣ description ላይ አስቀምጫለሁ ማለት ነው። ስለዚህ ይሄን ይመስላል ትክክለኛው የዲቪ website የምትሞሉበት description ላይ አለ link። ሌላ የተሳሳተ እንዳትሞሉ እባካችሁን። ስለዚህ ይሄንን ኮፒ አድርጋችሁ መያዝ እንዳትረሱ። ይሄንን ካልያዛችሁ በኋላ መድረሱንና አለመድረሱን አታውቁም። ስለዚህ ይሄን ይመስላል። በቀጣይ በሌላ ቪዲዮ እንገናኛለን። መልካም ቀን ይሁንላችሁ። ቻው።